ሰላም ተመልካቾቻችን፣ በያላችሁበት እንዴት አላችሁ? የቅዳሜ የእንግዳ ሰዓታችን ላይ ተገናኘን። ዛሬ ለእንግድነት ቤታቸው የመጣ ነው በኢትዮጵያ የእስራኤል አምባሳደር ከሆኑት ከዶክተር አብርሃም ንጉሴ ጋር ቆይታ ለማድረግ ነው። ስለዚህ አብራችሁን ቆዩና ጨዋታችንን ተመልከቱ ጋብዛችኋለሁ። አብራችሁን ሁኑ። አምባሳደር ጤና ይስጥልኝ፣ እንዴት አለው? አመሰግናለሁ። በእግዚአብሔር ቁጭ ይበሉ። እሺ። አምባሳደር፣ ቤትዎት ስለተቀበሉን በጣም እናመሰግናለን። በቅድሚያ
በጣም አመሰግናለሁ። እናንተም እስከዚህ ድረስ ስለመጣችሁ በጣም ምስጋና ከፍ ያለ ነው።
ከረጅም የውጭ ሀገር ቆይታ በኋላ ወደ ሀገር ቤት ተመለሱ። ምን እየተሰማዎት ነው?
በትክክል ከረጅም ዓመታት በኋላ፣ ከብዙ ጊዜ በኋላ ተወልጄ ወዳደኩባት ሀገሬ ወደ ኢትዮጵያ በጣም ደስ ብሎኛል። አየሩም እንደ እህል እንደ ውሃ የሚርበኝ የሚጠማኝ ነበረ። በጣም ተስማምቶኛል፣ ደስ ብሎኛል።
ከስንት ዓመት በኋላ መጡ ማለት ነው አምባሳደር?
እንግዲህ ከ40 ዓመት በኋላ ይሆናል። ሆኖም ግን በየጊዜው እመላለስ ነበረ ወደዚህ።
ጎንደር የት ነው የተወለዱት አምባሳደር?
አዎ፣ የተወለድኩት ጎንደር ዞን ጎርጎራ አካባቢ ነው እና ልዩ ጎጧ ፈንታይ ትባላለች። በጀንዳ የአንደኛ ደረጃ ትምህርት ቤቴን ጨረስኩ። በጎንደር ፋሲለደስ ሁለተኛ ደረጃ ትምህርት ቤት ሁለተኛ ወይም high school ሁለተኛ ደረጃዬን አጠናቀቅኩ። ጎንደር ፋሲለደስ።
ከዛ በኋላ ነው የሄዱት ማለት ነው።
ለጥቂት ጊዜ እዚያው ጎንደር ውስጥ የህፃናት ማሳደጊያ ዲሬክተር በመሆን፣ የሙት ልጆች የሚያድጉበት የህፃናት ማሳደጊያ አለ። እዚያ ሰርቻለሁ።
ማን ይባላል?
ሐዋርያው ጳውሎስ።
እውነት?
በእውነት ሐዋርያው ጳውሎስ እዚያ ዲሬክተር ሁኜ ነበረ። የህፃናት ማሳደጊያ ነው። እዚያ ሰራ ቆይቼ ከዚያ በኋላ ወደ ውጭ ሄድኩኝ።
በጣም ደስ ይላል። በጣም ደስ ይላል። ሐዋርያ ጳውሎስ እኔ ብዙ ትዝታው የለኝም የሐዋርያ ጳውሎስ፣ ግን ወላጅ እናቴ ረጅም ዓመት እዛ ሰርታለች እና ትነግረኝ ነበር ይሄ አብሮነቱን፣ ለልጆች ያለውን treatment፣ በጣም ይደረግ የነበረውን ነገር እና ደግሞ እንደ ግብርና ነገርም ነበረ ትለኝ ነበረ። ትንሽ ያስታውሱኛል የሐዋርያ ጳውሎስን ጊዜ የነበሩበትን እርስዎ?
እንግዲህ ያኔ የደርግ ዘመን ነበር። በዚህ ሁኔታ ላይ በተለያዩ ቦታዎች ግጭቶች ነበሩ። በዚያ ምክንያት ብዙ ልጆች ወላጆቻቸውን አጥተዋል። የሙት ልጆች በብዛት ወደዚያ በመግባት እነሱን እዚያው ያድራሉ፣ ከዚያው ይመገባሉ። ትምህርታቸውን ግን ፋሲለደስ የሚማሩ ፋሲለደስ፣ ከዚያው ቀረብ ብሎ ደግሞ መሰረት ትምህርት ቤት የአንደኛ ደረጃ እዚያ ይማራሉ። እኛ እንደ ወላጅ መመገብ እና መንከባከብ ነው። ይሄ ነው እንግዲህ ሐዋርያው ጳውሎስ። በትርፍ ጊዜያቸው ደግሞ ልጆች ቅድም እንዳልሽው የግብርናንም የዚህንም እንትን እንዲሉ የዛፍ ተከላ፣ በተለይ የችግኝ ተከላን ሁኔታ በጣም እናበዛ ነበረ። ግቢውም በጣም ጫካ ሆኖ ነበረ። በጣም ብዙ ዛፍ ይበዛበታል። ያም የመጣ እያንዳንዱ ልጅ አምስት ችግኝ ኃላፊነት እንሰጣቸው ነበረ እና ይሄ ነው እንግዲህ ከማስታወሰው ውስጥ።
ከሄዱ በኋላ የመጀመሪያ ዲግሪና ሁለተኛ ዲግሪዎትን በ social work ተማሩ። ከዛ ደግሞ የህግ ትምህርትን በማስተርስ ጨርሰዋል። ከዛ PhD ዎትን ብሪታንያ ተማሩ። እንዴት አደረጉ እሱ?
አዎ፣ ያው የመጀመሪያ ዲግሪን በኋላም የማስተር ዲግሪን በማግኘት በኢየሩሳሌም መዘጋጃ ቤት የማህበራዊ ጉዳይ ሰራተኛ ሆኜ ተቀጠርኩ። በዚያ በማህበራዊ ጉዳይ ሰራተኝነት ያው አጠቃላይ ህዝቡን አገለግላለሁ። ከኛ ህብረተሰብም የሆኑ ባለጉዳዮች ሲመጡ በአማርኛ በማነጋገር ችግራቸውን በባህላችን፣ ይሄ cultural code የምንለው አለ አይደል? በዚህ ያንንም understand በማድረግ ሌሎችንም ደግሞ ማህበራዊ ጉዳይ ሰራተኞችም ሆነ የትምህርት ቤትም የዲሬክተሮችም ሆነ መምህራንም ሆነ የአገራችን ባህልና አባባል በደንብ እንዲረዱ እነሱንም አሰለጥን ነበረ።
በዚህ ሂደት ውስጥ ነው አክቲቪስት የሆኑት እንዴ?
የህብረተሰባችን ችግሮች ስለነበሩ ነው። ግዴታ ዝም ማለት አያስችልም። አዎ። ሌላው በዲሞክራሲ ሀገር ውስጥ የተለያዩ ሁኔታዎች አሉ። እናመሰግናለን። በዚህ ሂደት ውስጥ ራሳችን ማህበረሰቡ ራሱ ተደራጅቶ ካልተጠናከረ ብዙ ጊዜ እንግዲህ በአማርኛ ምንድን ነው የምንለው? ሞኝን እናቱ አትወደውም የሚባል አነጋገር አለ። ምክንያቱም ልጅ እናት ትኩረት የምትሰጠው የሚያለቅሰውን ልጅ ዝም ለማሰኘት ነው። በዲሞክራሲ ማህበረሰብ ውስጥ ደግሞ ዝም ከተባለ የሚጮኸውን፣ ጥያቄ የሚያቀርበውን፣ demand የሚያደርገውን የዚያን አፍ ለማዘጋት ነው የሚፈልጉትኝ። ያ ውጤት ብዙ ልጆች ጥሩ የሆነ የትምህርት እድል እንዲያገኙ ሆኗል። በስራ መልክ በጥሩ ውጤት እንዲሰማሩ ሆኗል። ይሄ የአክቲቪዝሙ ውጤት ነው ብዬ ነው የማምነው። ዝም ብንል ኖሮ የሚሰማን አይኖርም።
ተደፍኖ ይቀር ነበረ።
አዎ ይሆን ነበረ።
አዎ። አሁን ሲነግሩኝ ይሄ የአክቲቪስት ሆነው በተንቀሳቀሱባቸው ቦታዎች ላይ የተሰሩት ስራዎች ለብዙ በተለይ ደግሞ አሁን ለነገሩን ነገር እንደ እርሾ ሆነ። ግን ደግሞ እርስዎን በመካከል ፖለቲከኛ አደረገዎት፣ ወደ ፖለቲካው ይዘዎት ገባ። እየጠጡ ይንገሩኝ እሷን።
እሺ፣ ጠቅላይ ሚኒስተርም ሆነ ሚኒስተር የፓርላመንት አባል ሆነ እዚያ ደረጃ ላይ የሚደርሱት በተራው ህዝብ ድምፅ ነው ተቆጥሮ። ስለዚህ በ4 ዓመት አንድ ጊዜ ምርጫ ይካሄዳል። በዚህ መሰረት ላይ ያን ባለስልጣን ዞሮ ወደ ህዝቡ ድምፅ ስጡ ይሎ መምጣቱ አይቀርም። ምን ሰርተህልናል የሚል ጥያቄ ይዘን ለመቅረብ እንዲያመቸን ጥያቄያችን ይዘን ወደዚያ ፖለቲከኛ እንቀርባለን። የአንድነትና የመተባበርን የሰው ኃይልን ሲመለከቱ ነገ ማልዳ ድምፅ መጠየቅ አይቀርም ሲሉ ግዴታ ጥያቄያችን ይመልሳሉ። ይህ ሁኔታ ወደ ፖለቲካ እንዲገባ አደረገኝ። በዛን ጊዜም ደግሞ አንጋፋ ትልቅ ፓርቲ እሱ ነው። በስልጣን ላይም ብዙ ጊዜ በሀገሪቱ የሚቆይ ነው። ለምንድን ነው ያንን አንጋፋ ፓርቲ መዋሃድ አስፈላጊ የሆነው? ወሳኝ የሚሆኑት ስልጣን ላይ ያሉት ናቸው እንጂ በተቃራኒ ፓርቲ የተቀመጡት ምንም አይሰሩልንም። ስለዚህ የህዝብ ችግር ለመፍታት ከተፈለገ እዚያ ፓርቲ ውስጥ ገብቶ እዚያ ውስጥ ፖለቲከኞችን ስጠኝ ልስጥህ ስለሆነ በዚህ ሂደት ላይ ደጋፊዎችን በማብዛት ብዙ የፖለቲከኛ ጓደኞችን፣ ወዳጆችን በማትረፍ ብዙ አጀንዳዎችን ለህብረተሰባችን እንዲካተቱ ሆኗል ወይም ደግሞ እንዲፈጸሙ ሆኗል።
ከአሁን ሀገሪቱን በጠቅላይ ሚኒስትርነት ከሚመሩት ቤንያሚን ኔታንያሁ ጋር የቅርብ ሰው ነበሩ ሲባል ሰምቻለሁ። ስለሱ ይነግሩናል?
አዎ፣ የአንድ ፓርቲ አባል ነን። ከዚያም እሳቸው ሊቀመንበር በሆኑበት ፓርቲ ውስጥ ነው እንግዲህ ከ2015 እስከ 2019 ለ4 ዓመት የፓርላሜንት አባል በመሆን የአዲስ ገቢዎች እና በውጭ ሀገር ያሉ እስራኤላውያን ወይም ይሁዲዎች፣ አይሁዳውያን ያንን ሁኔታ የያዘው ቋሚ የፓርላሜንቱ ኮሚቴ ሊቀመንበር ሁኜ ሰርቻለሁ። ጠቅላይ ሚኒስተሩ በሊቀመንበርነት የሚመሩት ኢትዮጵያውያንን ብቻ የሚመለከት የሚኒስተሮች ኮሚቴ እንዲቋቋም ጠየቅኳቸው። ሌላ ሚኒስተር ላድርግ እኔ ስራ ስለሚበዛብኝ አሉ። አይ፣ ሌላ ሚኒስተር ከሆነ ዞሮ ዞሮ ተነግሮ ተነግሮ መጨረሻ ላይ ባጀት የለም ተብሎ ነው የሚቀረው። የእርስዎ ሊቀመንበርነቱ ነው ችግሩን መስማቱ፣ ግን የባጀቱን መፍትሄ በእርስዎ በኩል ሊገኝ ይችላል እና እርስዎ ሊቀመንበር መሆን ያስፈላጊ ነው ብዬ አሳመንኳቸው።
በዚህ ሊቀመንበር ሆነው መፍትሄ ይሆናሉ የተባሉ 14 ፕሮግራሞች፣ መርሃ ግብሮች ተከፍተው ለህብረተሰባችን ብዙ ውጤት ተሰጥቷል። ሌላው አንድ ታሪካዊ ሁኔታ የተደረገው ደግሞ የእስራኤል መንግስት በ1948 ከተቋቋመች ጊዜ አንስቶ ኢትዮጵያን በስልጣን ላይ ያለ ጠቅላይ ሚኒስተር መጥቶ ጎብኝቶ አያውቅም። በ2016 እሳቸውንና ባለቤታቸውን official ኢትዮጵያን ጉብኝት እንዲያደርጉ መጥተው ለመጀመሪያ ጊዜ ከኢትዮጵያ parliament የሁለቱም ቤት parliament የፌዴራልም እና የህዝብ ተወካዮች በአንድ ላይ በመሆን ንግግር አደረጉ። ይሄ በ2016 ነው። በ2018 ደግሞ በስልጣን ላይ ያሉትን ፕሬዚዳንት ደግሞ ይዞ የማምጣት እድል ገጥሞኝ እዚህም ደግሞ እሳቸውን ይዤ መጣሁ። በ2019ም ደግሞ አሁን ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ መጥተው እስራኤልን ጎብኝተዋል። ይሄ ሁኔታ የበለጠ ከኢትዮጵያ ጋር ያለውንን ግንኙነት በ high level በከፍተኛ ደረጃ ላይ ሊያጠናክር የቻለ ይሄ እንግዲህ በቅርብ ሁኜ እዚያ በማነጋገር ነው። Parliament ከጨረስኩ በኋላም ቀጥታ የእሳቸው አማካሪ በመሆን በጠቅላይ ሚኒስትሩ ቢሮ ሰርቻለሁ።
በጣም ደስ ይላል። በጣም በህይወት ዘመኖት የሚያኮራ አይነት፣ ልጆችዎት በጣም በደስታ የሚያወሩት አይነት ታሪክ ነው የሰሩት ብዬ ነው ማምነው። ይሄ ቃለ ምልልስ በቅዳሜ ቀን ነው ተመልካቾች ጋር እየደረሰ ያለ። የእርስዎ ቅዳሜ እሁድ እንዴት ነው የሚያልፈው አምባሳደር?
በተለይ ቅዳሜ እዚህ ቤቴ ነው የምውለው። እሁድ ሰዎች ጋር እገናኛለሁ። አንዳንድ ዘመድ ጓደኛ እጠይቃለሁ።
ስለ ምግብ ምርጫዎት ልጠይቅዎት?
የኔ የምግብ ምርጫ እንጀራ ነው።
ማባያው ምንድን ነው?
እኔ መቼም ሽሮን የሚያስንቅ የለም። ከማባያ ሽሮን የሚያስንቅ የለም።
Exercise ያደርጋሉ፣ walk ያደርጋሉ?
እስካሁን ድረስ ባለው ሁኔታ ከመጣሁ አንስቼ ይሄ ጉድለት አለ።
አሁን አዲስ አበባ በብዙ እየተቀየረች ነው እና ማታ ማታ ጠዋትም ቢሆን ሰው ብዙ በእግሩ እየተጓዘ ነው። አብረን ወጣ ብለን እንዲያው ሰው የሚጓዝባቸውን አካባቢዎች ብናይ ከፈቀዱ።
እጅግ በጣም ደስ ይለኛል። ስለ ግብዣሽ አመሰግናለሁ። መሄድ እችላለሁ።
እሺ፣ እየሄድን ጥቂት እናወራለን።
እሺ።
ክቡራን ተመልካቾቻችን እንግዲህ ከኤምባሲ ወጥተን አሁን ጥቂት ጉዞ ለማድረግ ብለን ወደ ሲኤምሲ አቅጣጫ ነው እየተጓዝን ያለ ነው እና አምባሳደር ይሄንን አካባቢ እንዴት አዩት?
በጣም ትልቅ ለውጥ ነው ያለው። አዲስ አበባን ድሮ ስለማውቃት አሁን በጣም ትልቅ ለውጥ ነው ያለው። አሁን እኔ በዚህ መንገድ ስሄድ የኢየሩሳሌምን መንገድ ነው የሚያስታውሰኝ።
እውነት?
እውነት። ምክንያቱም ኢየሩሳሌም መንገዱ መሀል ላይ የባቡር አለው፣ የከተማ ባቡር።
ሀዲድ አለው።
አዎ፣ የባቡር ሀዲድ አለ።
እሺ።
በግራና ቀኝ የመኪና መንገዶች አሉ። ስለዚህ አሁን ልክ የኢየሩሳሌምን መንገድ ነው መስሎ የሚታየው።
አምባሳደር እንዴት አዩት? ከመገናኛ ከእናንተ አካባቢ ጀምሮ እስከ ሲኤምሲ መጣን አብረን፣ እንዴት አዩት?
በጣም ቆንጆ ነው። የመኪናው መሄድ፣ የመኪና መንገዱ መስፋት፣ እንደዚሁም ደግሞ የእግረኛ መንገዱ መስፋት፣ በእግረኛው መንገድ ዙሪያ ላይ የተተከሉ እጽዋት፣ አትክልቶች፣ አረንጓዴ አበባው እጅግ በጣም የሚያስደስት፣ በመኪና የሚጓዘውን ሰው ወርደህ በእግርህ ሂድ የሚያሰኝ ነው እና በጣም ቆንጆ ቦታ፣ በእውነት አመሰግናለሁ።
ከተሰሩት ፕሮጀክቶች መካከል አንደኛው በጣም ውቡ ቦታ ይሄ አካባቢ ስለሆነ ነው እዚህ ብንመጣ ብዬ ያሰብኩት። እዚህ በሚኖረኝ ቆይታ ባደርገው ብለው የሚያስቡት ነገር ምንድን ነው? እንደ መጨረሻ ሀሳብ ላድርገው።
አሁን ይሄ ለውጥ ያለው ይሄ መንገዱም ሆነ የ Green Legacy ው የዚህ የኮሪደር ፕሮጀክት በጣም አስደሳች የሆነው ስራ ስለተሰራ ነው። ቴክኖሎጂም ሚና ስለተጫወተ ነው። ስለዚህ ይህ አይነት ሁኔታ የበለጠ በአዲስ አበባም ብቻ ሳይሆን በጠቅላላዋ ኢትዮጵያ የዚህ አይነት ሁኔታ እንዲበለጽግና በተለይ በልማቱ በኩል፣ በኢኮኖሚው በኩል እስራኤል ያላትን ተሞክሮ በእርሻ ልማት፣ በጤና፣ በትምህርት፣ በቴክኖሎጂው በኩል ያንን ወደዚህ በማምጣት እንዲሳካና ከኢትዮጵያ ባሻገር ለሌላ ዓለም፣ ለሌላ አገሮች የምትተርፍ ኢትዮጵያ እንድትሆን ኢኮኖሚዋን በማጠናከሩ በኩል፣ ትምህርትን በማጠናከር በኩል፣ ቴክኖሎጂን በማጠናከር በኩል አተኩሬ ለመስራት ከፍተኛ የሆነ ህልም አለኝ።
አመሰግናለሁ አምባሳደር።
እኔም በጣም አመሰግናለሁ። ኤምባሲያችን ድረስ መጥታችሁ ይህን ቆይታ ስላደረግን ከልብ አመሰግናለሁ።
እግዚአብሔር ይስጥልን። እሺ።
አመሰግናለሁ።
ክቡራን ተመልካቾቻችን፣ ቆይታችን ይሄንን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።